ለእኔ ትዳሬም ባለቤቴም የልጆች አባትም አስተማሪዬም መካሪዬም ነው ምለው።
አባቶችን ማገልገል ትልቅ ዋጋ አለው ማለት ነው። ለብቻ ለብቻ አንዳንዱ ደግሞ አንዷ መኝታ ቤት ባልየው ሳሎን ለብቻ፣ አንድ ቤት አንድ አካል ናቸው፣ ግን ለብቻ ለብቻ የተለያየ አምላክ ያለ ይመስል የሚጸልዩ አሉ።
እሱ ቀድሞ አዎ፣ ቤት ሲገቡ እኔ ለቅሶዬን ለቀቅኩ። ምን ተፈጠረ ብዬና መጥረጊያዬን፣ ሳር መጋፈፊያዬን ምኔን ይዤ ሄድና በጓሮ ሳጸዳ ምን ስል ቆይና
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳችሁ ኦርቶዶክሳዊ እናቶች መርሃ ግብር የምትከታተሉ የአጋፔ ቤተሰቦች ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ ምስጋና ይግባው። ዛሬ ከወይዘሮ ሐዲስ አድጎ ሀጎስ ጋር ነው የምንቆየው። ወይዘሮ ሐዲስ አድጎ የልጆች እናት ናቸው። ብዙ ዓመት በትዳር በእናትነት የኖሩ ኦርቶዶክሳዊ እናት ናቸው። ከእሳቸው ጋር ጥሩ ጊዜ እናሳልፋለን። መንፈስ ቅዱስ ጊዜያችንን ይባርክልን።
አሜን።
እሺ ወይዘሮ አዲስ እንኳን ደህና መጡ ወደዚህ ቤተሰብ። ትንሽ ስለ ራስዎ እስቲ ትንሽ ነገር ይንገሩን፣ ራስዎን ያስተዋውቁን እስቲ።
አመሰግናለሁ። አዲስ አድጎ እባላለሁ። ኑሮዬ በአሜሪካ አትላንታ ጆርጂያ ነው። የመጣሁበት ጉዳይ ያው የመጀመሪያዋ ልጄን ለመዳር ሰርጓ ለመገኘት ቤተሰቡ በሙሉ በዚሁ ተገኝቶ ሙሉ ደስታ ተካፍለን ተፈጽመዋል በእግዚአብሔር ፈቃድ።
በጣም እድለኛ ነው። ልጆትን ድረው ነው ማለት ነው።
አዎ።
ምን ይሰማል ግን ልጅን መዳር?
ትልቅ ደስታ ነው የሚሰማው። ከመግለጽም ቃላት ያንሶኛል። አዎ።
እርስዎ የሚኖሩት እንደነገሩን አሜሪካን ሀገር ነው። ብዙ አመት ኖረዋል። ስንት አመት ኖረዋል እዛ?
ከ37 በ1988 ነው አሜሪካን የገባሁት።
አራት በፈረንጅ ነው በአበሻ?
በፈረንጅ አዎ። ሱዳን በልጅነቴ ነው ተሰድጄ ወደ ሱዳን ሄድኩኝ። 4 አመት ቆይቼ ከዛ በኋላ ወደ አሜሪካን ገባሁ። የገባንበት በ88 ነው። እስካሁን እንግዲህ ወደ 37 38 አመት ሳይሆን አይቀርም። እዛ በላይ ነው።
እና እዛ ሀገር እንግዲህ ልጅ ወልደው ያሳደጉት እዛ ነው። እና ሰርጉም ላይ ተገኝቼ አይቻለሁ። ልጆትን በተክሊል ነው የዳሩት። በተክሊል የተጋቡ ናቸው። እዛ ተወልዳ ያደገች ልጅ አሉት። እና እንዴት ነው ያንን የመሰለ ከባድ ማዕበል አልፎ አንዲት ትንሽ ልጅ ያንን ማዕበል አልፋ ተክሊል ፈጽማ በድንግልና ኖራ እንድታገባ ምን አይነት አስተዳደግ አሳድገዋቸው ነው?
እንግዲህ ሁሉ ከእርሱ ነው። እኛ እንለፋለን፣ እግዚአብሔር ስጦታ ነው። እግዚአብሔር ተጨምሮበት የእሱ ስራ ነው ብዬ ነው የምገምተው። እኔ አንድ ተራ ሰው ነኝ። እግዚአብሔር በቤቱ ባርኮን ቀድሶን በልጆቻችን ለዚህ ያበቃን የእሱ ስራ ነው እንጂ እኔ ያደረኩት ነገር አዎ ድካም አለ፣ በቀላሉ አይደለም። መልፋት አለ፣ ከነሱ ጋር ዘወትር መገኘት አለ፣ ሲወጡም ሲገቡም በቤተክርስቲያንም ግን የእግዚአብሔር ስራ ነው የእሱ ስራ ነው ብዬ ነው የምገምተው።
ልጆቿን በየጊዜው ቤተክርስቲያን ይዘው ይሄዱ ነበር በልጅነታቸው?
አዎ ሁልጊዜ።
እና እንደው አይደክማቸውም አይሰለቻቸውም? በተለይ ወጣቶች ገና ወደ ጉርምስና ሲገቡ እንዴት ነው አይደክማቸውም ነበር?
እንዲያውም ከኔ ይልቅ እነሱ ናቸው። ከቤት ከምናሳልፈው ቤተክርስቲያን የምናሳልፈው ይበልጣል። እንግዲህ ታላላቅ አባቶችም ነበሩ። ልጆቹን ከዚህ ማዕረግ ያደረሱ፣ ያስተማሩ፣ አጥምቀው አሳድገው አስተምረው ወንዶችን በድቁና እሷንም እዚህ ያበቋት አባቶች ናቸው። ስለዚህ ከቤቴ ከማሳልፈው ቤተክርስቲያን ማሳልፈው ይበልጣል። እነሱም እየተከተልኩና ወንዶችም እንደዚሁ ድቁና ለማግኘት በተለይ ትልቁ 4 ዓመት በላይ ነው የተመላለስኩት። መውለው ማመሸው እዛ ነው ማለት እችላለሁ። እሱ እና ታላቅ አባት ነው አሉን፣ ብፁዕ አቡነ ሰላማ የእሳቸው ልጆች ናቸው።
ከባድ ነው፣ ግን እግዚአብሔር ሲጨምርበት ደግሞ
እግዚአብሔር ለዚህ ክብር አበቃዎት።
አሜን።
በጣም ጥሩ። አባቶችን ሲያገለግሉ እንደሚኖሩም ሰማለሁኝ፣ ከቤተሰቡ ሰምቻለሁና ልጆች የእርሱ አባቶችን ሲያገለግል ማየት ከአባቶች የሚገኘውን የሕይወት ብርሃን ማግኘት ችለዋል ማለት ነው። ምክንያቱም እንደሰማሁት ከሆነ እርስዎ ብቻም ሳይሆኑ ልጆቹም አባቶችን ወደ ሐኪም ቤት መውሰድ፣ ማምጣት፣ አንዳንድ ቦታ ሲሄዱ መመለስ፣ ከነሱ ሕይወት ደግሞ ብዙ ነገር እየታየ የሚማር፣ ሰው እያየ የሚማረው ትምህርት አለ እና እሱ ነገርም ጠቅሟቸዋል ማለት ነው አይደለ ለልጆቹ?
በትክክል አዎ። በተለይ አባታችን ድሮ አባ ጽጌ ይባላሉ፣ በአሁኑ አቡነ ሰላማ። እሳቸው ከልጅነት ጀምረው ታናናሾችን ከአገር ከመውጣታቸው በፊት ያሳደጉ፣ አንዷን እህቴን በተክሊል የዳሩ ናቸው። እድሉ ገጥሞን ደግሞ ከኛ ጋር ሲመጡ የልጆቻችን አስተማሪ፣ በተለይ ሴቷ የእሳቸው ቁልፍ ናት ማለት እችላለሁ። ከኔ አይደለም ከእግዚአብሔር ነው። እሳቸው ዶክተር ልሄድ ነኝ፣ ሱቅ ልሄድ ነኝ፣ እዚህ ልሄድ ነኝ፣ ሜሮን ሜሮን ባሏት ጊዜ ደራሽ ናት። ተባርካለች፣ ተመርቃለች። በዛ ነው ያለፍነው። ታዛዥ ናት። ከቤተሰቦቿም ታዛዥ ናት፣ ለቤተ ክርስቲያንም ታዛዥ ናት። ይሄን ነው።
በጣም ጥሩ። ብዙ ወጣቶች ይህንን መርሃ ግብር ይመለከታሉና አባቶች ምርቃት፣ አባቶችን ማገልገል ትልቅ ዋጋ አለው ማለት ነው። እሳት መካከል እንኳን አሁን አሜሪካ ነገር አድገው እንደዚህ መንፈስ ፍሬ ከታየባቸው ያ የአባቶች በረከት ምርቃት ለልጆች በጣም ጠቃሚ ነው ማለት ነው አይደል? አሁን እርስዎ እንግዲህ እንደሚነግሩኝ።
እውነት ነው፣ እውነት ነው። እኛም እነሱ ነው ያሉን፣ እነሱም እኛ ነን ያለናቸው። ሁላችንም በስደት ነው ያለነው። ባሉበት ሰዓት ምንም ሰራተኛ ምንም ሳይኖራቸውም እዛው ሄደን ጊዜ አሳልፈን ቁርስም ሻይም ያለውን ነገር አቀራርበን ለነሱ አብልተን፣ በእኔ በበኩሌ በግሌ ቤተክርስቲያን ሄጄ አገልግዬ እነሱን ምግብ አቅርቤ አብልቼ ቤቱን አጸዳድቼ ግቢውን ስወጣ የሚሰማኝ ጥሩ መንፈስ ነው የሚሰማኝ። ጥሩ በቃ ውስጤ በጣም ጥሩ ደስታ ይሰማኛል እና ትልቅ በረከት ነው እነሱም ማገልገል። አዎ፣ እነሱም እኛን እያገለገሉ እኛም ደግሞ ለእነሱ እያገለገል ልጆቻችንም ደግሞ ለልጆቻችንም ደግሞ የኖሩት እነሱ ናቸው። አዎ፣ እና እግዚአብሔርም ሲጨመርበት ነው እንግዲህ ብዙ የሚለፉ ቤተሰቦች አሉ። እግዚአብሔር ሲጨመርበት ይሆናል።
ይገርማል። ጸጋም ነው። አሁን ጸጋ ሲባል እግዚአብሔር ስጦታ፣ አምላካዊ ስጦታ ሲሆን ለምሳሌ እኔ መዘመር ጸጋዬ ስለሆነ መዘመር ለእኔ ቀላል ነው። እርስዎ ደግሞ አባቶችን የማገልገል ጸጋ ስለተሰጠዎት አይደክሞትም። ማገልገል ከባድ ነገር ነው። በየጊዜው ሊፈለጉ ይችላሉ። የራስዎ ቤተሰብ አሎት፣ ትዳር አሎት፣ ልጆች አሉት፣ ስራ አሎት። እዛ ሀገር ውጥረት ነው ኑሮ። በዛ ሁሉ ውስጥ ግን ደስተኛ ሆኖ ማገልገል መለኮታዊ ስጦታ ስለሆነ፣ ጸጋ ስለሆነ ነው ማለት ነው እንደዛ የሚሆኑት።
እውነት ነው። አዎ፣ እንዳልኩት ከቤት ከማሳልፈው ቤተክርስቲያን በሌሊት ነው የሚሄደው። ኧረ ጅብ እንዳይበላሽ ይለኛል ባለቤቴ አቶ ሰለሞን እጅጉ። ከእነሱ ቀድሜ የሚደርስበት ሰዓት ይኖራል። የሚሰማኝ መንፈስ ትልቅ ደስታ ነው፣ ከምገልጸው በላይ ነው እንግዲህ። እና ድካምም ስራም አዎ አለ። እነሱን አገልግሎ ደግሞ የእነሱን በረከት በጸጋ ደግሞ መቀበል ደግሞ ትልቅ በረከት ነው። ከማንኛውም ከግሌ ይልቅ የእነሱን ጸሎት ተቀብዬ ተባርኬ ስመጣ ደግሞ ትልቅ ደስታ ይሰማኛል።
የተባረኩ ኖት። አሁን እንግዲህ የልጆ በተክሊል ማግባት ብቻ ሳይሆን ሁለት ዲያቆናት ደግሞ ጎረምሳ ልጆች ደግሞ አለዎት። በቀደም ቦሌ መድኃኔዓለም ሲቀድሱ አይቻቸዋለሁ። እና ይሄ በጣም መታደል ነው። እንዴት ነው ልጆች ውስጥ ዲያቆናት ሊሆኑ የቻሉት?
እንዳልኩት ትልቁ ልጅ 12 ዓመቱ ነው ድቁናውን ሲቀበል። ከዛ በፊት 4 ዓመት አቡነ ሰላማ በመንፈስ ትምህርት ቤት አስተማሩት። የመጀመሪያ ጊዜ ያው በጣም ይረብሻሉ። ከኛ ከቤተሰብ ሳይሆን ልጆቹ ከነሱ ነው የመጣ ድቁና ለመማር ከአራት ጓደኞቹ ጋር ሆኖ ብዙ ጊዜ ይጨቀጭቋቸዋል። አባጽዬ አባጽዬ ይሏቸዋልና በአፓርትመንት ነበር የሚኖሩት። ቤቴ ሲገዛልኝ ቤተክርስቲያኑ ደብረ ኃይል ቅዱስ ገብርኤል ቤተክርስቲያን ነው። መኖሪያ ቤቴን ሲገዙልኝ ቁልፍ ስቀበል መጀመሪያ ትምህርት ማስጀምረው እናንተን ነው ይሏቸው ነበርና ያን ባለመርሳት አንዳርጋቸው ከሶስት ጓደኞቹ ጋር ሆኖ ልክ ቤታቸው ተገዝቶ እሳቸው ሳይገቡ ደወሉባቸው እና በደስታ እሺ ብለው ቃላቸውን አክብረው ከአንደኛው ልጅ ቤተሰብ አናግረው ሲመጡ ከኔም ቤት መጡና እንዴት ዋላችሁ፣ ሳላስበው ነው አባ ጽዬ የመጡት። እንዴት ዋላችሁ ብለው ሰላም ብለው ያሳነጋገሩን፣ አንዲን ፈልጌ ነው የመጣሁት፣ መኝታ ቤቱ ነው ብሎ መኝታ ቤት ሲገቡ እኔ ለቅሶዬን ለቀቅኩ። ምን ተፈጠረ ብዬና ከዛን ቀን ጀምሮ ያው ትምህርት እንደሚጀምር መዝግበውት ሄዱ። ትምህርቱ ተጀመረ። ለ4 ዓመት ደከመኝ ታመምኩ ምን ሳልል እሱ ትምህርት ቤት በሌለበት ሰዓት ሐሙስ፣ አርብ፣ ቅዳሜ 3 ቀን እሁድ ያገለግሉና ይመለሳሉ። ትምህርት ከሌለ ከአርብ ጀምሮ ነው።
እዛው አድረው ቤተክርስቲያን
እዛው አዳሪ ሆነው አርብ፣ ቅዳሜ፣ እሁድ ያገለግላሉ፣ ይመለሳሉ። አንዳንዴ ቅዳሜ ሄደው ይውላሉ። ስለዚህ እነሱ ቅዳሜ እዛ ሲያድሩ እኔ ጠዋት መጥረጊያዬን፣ ሳር መጋፈፊያዬን፣ ምኔን ይዤ ሄድና በጓሮ ሳጸዳ ምን ስል ቆይና ቁርስ አምጥቻለሁ እላቸዋለሁ። ትልቁ ልጄ ፍርፍር የተማረው ከአባታችን ነው። ያለ ሶስት አራት አይነት ምግብ ካለ እሱን ያደርጉና ፍርፍር ይሰሩና በገበታ አድርገው ቁጭ ብለው ይበላሉ። አዎ፣ እና ዛሬ አባታችን ቁርስ እንዳይሰሩ እኔ አምጥቻለሁ እላቸዋለሁ። እና አባታችን ወጥተው ሲያዩ ቤት የሚያጸዳው ግቢ የሚያጸዳው አዲስ ናት። በጣም ይደነግጣሉ። በቃ ቁሚ ይላሉ። ከዛ መነሳታቸውን ሳረጋግጥ ቁርሳችን እንበላለን። ምሳ ደግሞ ተመልሼ ሙሉ ቀኔን እዛ ነው የማሳልፈው ቅዳሜ። ምክንያቱም ያለኝ attachment በቃ ልቤ በጣም እንትን ይላልና አይኑን ለማየት ብቻ ነው። ከዛ ወደ ክላሳቸው ሲገቡ ተመልሰን እንመጣለን። እሁድ በሌሊት እነሱ ሳይነሱ ደርሳለሁ። ያው በዛ መልኩ 4 ዓመት ተመላልሰው በአራተኛ ዓመቱ ድቁናውን ተቀበለ። ዛሬ ድቁና እንዲያውም አንድ ገጠመኝ አለኝ። ባለቤቴን ሲያገኙ እኔን አያገኙም፣ እኔን ሲያገኙ ባለቤቴን አያገኙም። አንድ ቀን ያዙኝና በጣም ፈልጋችኋለሁ እየሾለካችሁኝ ነው ሲሉ ተደብቄ ለባለቤቴ ደወልኩና የተጣላኸው ሰው አለ ወይ አልኩት። አረ የለም አለኝ። ምክንያቱም አባጽዬ በጣም ይፈልጉና በአሁኑ አቡነ ሰላማ በጣም ይፈልጉና ሁለታችን ለምን እንደሆን ግን አላውቅም፣ ልቤ ደንግጧል ስለው በአንቺ ጨርሰሽ ነው ያለኝ። የሚፈልጉት ግን ሁለታችን ነው እና በቃ ዛሬ አንቺን ላግኝሽ፣ ሌላ ቀን ደግሞ እሱን ይዘዋለሁ ብሎ መጣለሁ ብሎ መጣ እና አንዳርጋቸው በቃ ጨርሷል፣ ድቁናውን ልንሰጠው ነው ሲሉ እኔ በቃ በህይወት የተለየኝ ነው መሰለኝና አለቀስኩባቸው።
መነኩሴ የሚሆን መሰለኝ።
በጣም ምን እንደሚሆን አላውቅም፣ ብቻ ድቁና ሊቀበል ነው ዛሬ መጨረሻ አብቅቷል፣ የሚወስደውን class በሙሉ ጨርሷል ሲሉኝ አባታችን ትንሽ ይቆይ አልኳቸው። አሁን በእግዚአብሔር ስራ አትግቢ አሉኝ እና እሺ ብዬ ያው በረከቱን ተቀበልን። ከዛን ጊዜ ጀምሮ እንግዲህ ከ2004 ከ15 16 ዓመት በላይ ማለት ነው እንግዲህ አገልጋይ ነው። አሁንም ያው በቤቱ ነው ያለው። እግዚአብሔር እሱ ክብር ይክበር ይመስገን። ይህን ሁሉ ክብር ለሱ ነው የምሰጠው። እኛ ያደረግነው የለም። እኛ ምንድነው ማመላለስ ብቻ ነው። እሱ ስለተጨመረበት ያው አለ።
እድለኛ ኖት እንግዲህ ይህንን የሚያክል ትልቅ አገልግሎት ስለሚሰጡ። እኔ እርሷ አገልግሎት ላይ ትኩረት እሰጣለሁ። ልጆቹ ዲያቆናት ናቸው፣ ደስ ይላል። ግን ቤተክርስቲያንን ማጽዳት፣ መጥረግ ለብዙ ሰው ትንሽ ስራ ይመስለዋል። ግን የእግዚአብሔርን ቤት በዳዊት ዘመን የነበሩ ናታንም የሚባሉ ነበሩ፣ መቅደሱን ጠራጊዎች ናቸውና የእግዚአብሔር ቤት የማይሰራለትን ስራ ነው የሚሰሩት። ራስን ማዋረድ ነው። የእግዚአብሔርን ቤት አሸዋ፣ የአፈር መጥረግ፣ የረገፈ ቅጠል ማራገፍ ትልቅ ዋጋና በረከት እንደሚሰጥ ነው እኔ የምመለከተው በአሁን በሚነግሩኝ ነገርና ልጆቹን ለዚህ ለክብር ሲያበቃሉት ማዕረግ ሲያሳዩት ማየው ይሄንን ነውና ትንሽስ ሌላም ሁለተኛ ልጆትም አለ በድቁና አለ። እሱስ እንዴት ነው ወደ ድቁና የመጣው?
እሱ ደግሞ ያው ትንሽ እረፍት ልረፍ አልኩት ሲጠይቀኝ፣ እንደዚሁ ደግሞ አራት አራት ሆኖ ነው የሚጀምሩትና ሶስቱ ጓደኞቹ ጀምረው 6 ወር ሆኗቸዋል። እና ሲጠይቀኝ መሄድ አለ፣ ማገልገል አለ፣ መመገብ አለ። አባታችን ሰራተኛ የላቸውም እንዳልኩት እና ሲጠይቀኝ 6 ወር አለፋቸው ጓደኞቼ፣ መጀመር እፈልጋለሁ ሲለኝ ቆይ ይለዋለሁ፣ ቆይ ይለዋለሁ። አቆየሁት በጣም። እና አንዴ ቁጭ በይ ላናግርሽ እፈልግሻለሁ አለኝና አለቀሰ። ምን ስለው አንዴ ሲጠይቅሽ እሱ ነው ለምኖ የሄደው፣ አሁንም ደግሞ እኔ ስጠይቅሽ ግን 6 ወር አለፈ፣ ጓደኞቼ እየበለጡኝ ነው፣ ምክንያቱን ልትነግሪኝ ትችያለሽ ሲለኝ፣ አይ ንጉስ፣ እኔ እኮ 4 ዓመት እንትን ስል ደከመኝ ሰነፍኩ አልልም፣ ግን የሚማሩት ልጆች እነማን ናቸው? አስተዋጽኦ ማድረግ አለብን አንድ ላይ ሆነን ወላጆች። በቀላሉ አይደለም፣ ያቻ የህፃን መዋያ አይደለም። እነሱ ሲሄዱ የሚያስፈልጋቸው ብዙ ነገር አለ፣ ቁርስ፣ ምሳ አለ። ያን ተነጋግረን ከማን ከማን እንደሆነ አስተዋውቀኝ ብዬ ያው ሲያስተዋውቀኝ ማያውቃቸው ቤተሰቦች ናቸው፣ የቤተ ክርስቲያናችን ሰዎች ናቸው። ጀመረ። እነዛኞቹ 6 ወር በልጠውታል። ከዛ ወንድሙ ማታ ማታ አብሮ በቃ በቀን በቀን 5 ወይ 6 ቀን እያሰለጠነ እያሰለጠነ እነሱ የደረሱበትን አደረሰ። እየመታውም አንዴ ሲመታው በቃ እየተቆጣው እያፋጠጠበት ሲል ደረስኩባቸው። ተደብቄ ነው የሰማኋቸውና አንኳኩቼ ገባሁ። አንድ ጥያቄ አለኝ አንዴ አልኩት። አቤት አለ። አባ ሰላማ ገርፈው ያውቃሉ? ሲያስተምሩ? አያውቁም። ጮኸውብህ ያውቃሉ? አያውቁም። ታዲያ ከንጉስ ላይ ለምንድን ነው በጣም የምትቆጣው ስለው እንዲገባው ብዬ ነው አለኝ። እና ያንን ያለፉትን ጓደኞቹን አስተካክሎ ደረሰባቸው። ከዛ አብረው ተጓዙ። እዛው እንዲሁም እግዚአብሔር ፈቃዱ ነው። ድቁናውን እሱም ተቀብሎ በጣም ታታሪ ነው፣ ሰው አክባሪ ነው። እኔ እንዲህ በሉ ሰውን ሰላም ስትሉ እንዲህ ብላችሁ እንዲህ ብያቸውም አላውቅም። እግዚአብሔር የሰጣቸው ስጦታ ከውስጣቸው ዝቅ ብለው ነው ሰውን አክብረው ሰላም የሚሉት። ትንሹ የባሰ ደግሞ ከቤትም ደግሞ ለእናት አባቱ በጣም ታዛዥ ነው። ሜሪ እያሳደገችው ነው። በተወሰነ ጊዜ በኋላ የእሷ ልጅ ነው፣ እናት ሁለት እናት ነው ያለኝ ይላልና በጣም ጨዋ፣ አስተዋይ፣ ታዛዥ ልጅ ነው እና እሱም እንደዚሁ በቤተክርስቲያን
የእግዚአብሔርን ዲያቆናት የሚሰሩት የቤተክርስቲያን መምህራን ብቻ ሳይሆን ወላጆችም ናቸው ብዬ አምናለሁ። አሁን ብዙ ኢትዮጵያ ውስጥ እንኳን የማይታይ ትህትና፣ ሰው አክባሪነት ለሰርግ መጥተው እንዳየዋቸው መቅደስ ውስጥ ሲያገለግሉ ሳያቸው እና የተለየ መንፈስ ባለቤቶች ናቸው ልጆቹ። ግን ይሄ የአባቶች የእነ ብፁዕ አቡነ ሰላማ ትምህርት ብቻ ነው ብዬም አላምንም። ቤተሰብ ውስጥ እናት የምትሰራው አባት የሚሰራውም ስራ ውጤት ነውና የእግዚአብሔርን ካህናት ለመስራት ወይም ደግሞ ለማምጣት ቤተሰብም ትልቅ ድርሻ አለው ማለት ነው አይደል እናቴ?
አለው አለው። በሰዓቱ ማመላለስ ራሱ ትልቅ ስራ ነው። ልጆቹን ትምህርት ቤት የምናስተምር ያው ባለቤቴ በሶስት ትምህርት ቤት ያደርሳቸዋል። እኔ ስራ ስመለስ ሰባስቤ ቤት እገባለሁ። ከዛ በተረፈ ደግሞ ቤተክርስቲያን ደከመኝ ሳይባል ማመላለሱም እሱም ራሱ ትልቅ እንትን ነው። እኛም በራሳችን በበኩላችን በምናውቀው በትንሹ እውቀታችንም ተጨምረን እንነግራቸዋለን፣ እናስተምራቸዋለን። ያው ታዛዥ ሆኖ ከእግዚአብሔር ሆኖ እንግዲህ ታዛዥ ሆኖ መገኘታቸውም እነሱ ምለው እሱን ነው።
ልጆቹን ይፈሯቸዋል አንዳንዴ። አሁን የኔ እናት ኃይለኛ ናት፣ በጣም ኃይለኛ ናት። ያው ቋንቋ በዱላ ነው የምታናገረው እና እኔ ቄስና ዲያቆን ከሆንኩ በኋላ ግን ተለወጠች። በጣም ነው እንደ ጳጳስ ነው የምታይ እና እንደሱ አይነት ለውጥ ሳይባት እገረም ነበር። ወይ እግዚአብሔር ለካ ታስከብራለህ እንደዚህ እያልኩና እርስዎ ግን ልጆቹ እንደዚህ ፈርቷቸው ያውቃሉ? የተለየ ከልጅ በላይ ከፍ አድርገው አይተዋቸው ያውቃሉ?
ሁሌም በፍቅር እይዛቸዋለሁ፣ አያቸዋለሁ። እነሱ ይፈሩኛል፣ እኔ አልፈራቸውም። እነሱ
ምነው ትንሽ ይኮራኮማሉ?
በጣም ልጆች እያሉ ያው ሁለቱ ሜሮንና አንዴ challenge አደረጉኝ፣ እቆጣለሁ። ምክንያቱም እንዲህ መማታት አልማታም፣ ግን ጮሄ ስናገራቸው የሚሰሙ ይመስለኛል። በአካባቢያቸው ያሉትን ጓደኞቻቸውም እንደዛው አንድ አይነት እንደ ልጆቼ ነው የማያቸው። እና ልጆች አንድ ቀን ምን አሉ፣ ቁጭ አደረጉና ማም አሉኝ፣ አቤት፣ ዱላ ምናምን ጥሩ አይደለም፣ ተማተሽ አታውቂም፣ ግን challenge በማድረግ በመነጋገር እኮ መስማት እንችላለን አሉኝ። በጭራሽ የማረሳው ታሪክ ነው። እና እሺ ብዬ በቃ ከእናንተ ብዙ ነው የምማረው፣ መስሏችሁ ከሆነ ይቅርታ እና አልማታም፣ ግን ይፈሩኛል። ጮክ ብዬ ስናገር አሁን እህቶቼ አሉ ታናሾቼ ሲያወሩ ስ ነው የሚሉትኝ፣ ይሰማማሉ። እኔ ስጮህ ግን mic ከዚህ ውስጥ የተቀበረ ነው የሚመስል። በጣም እጮሃለሁ። ያው ድምፄ high ነው እና ለምንድን ነው የተቆጣሽ ትመስያለሽ እና ድምፅሽን ቀስ አርጊው ይለኛል አንዳርጋቸው። እና ለእኔ በጣም ብዙ አስተማሪዎች ናቸው ነው የምለው። አስተማሪዎች ናቸው።
ወላጅም ጎበዝ ሲሆን ነው ከልጆቹ የሚማረው። ሁሌ አስተማሪ ሆኖ ከልጆቹ ጋር ሲላተም የሚኖር ወላጅ አለ። ደግሞ እግዚአብሔር ደግሞ የረዳው ደግሞ ልጆቹን አስተምሮ ደግሞ በጊዜው ደግሞ ከልጆች የሚማር ደግሞ ወላጅ አለ። በጣም ጥሩ ነው። አሁን ደግሞ ትንሽ ያው መቼም የትዳር ባለቤት ኖት። ከባለቤቶ ጋር ስንት ዓመት ቆዩ በትዳር?
32 ዓመታችን ነው።
32 ዓመት በጣም
በትዳር፣ አዎ። ሜሪዬ እንግዲህ ወደ 31 እየሄደች ነው። 32 ዓመታችን ከተጋባን።
ስለዚህ አሁን በትንሹ 35 ዓመት አብራችሁ ኖራችኋል ማለት ነው። በጓደኝነትም ከዚህ ቀደም ሳትተዋወቁ ሳትጋቡም አብራችሁ አልኖራችሁም?
አንድ ዓመት ሳንጋባ እዛ በኋላ ከሰርጋችን 32 ዓመት።
እና ሲናደዱ ምን ያደርጋሉ? ቤት ባለቤቶ ሲያናድዶት ምን ያደርጋሉ?
በጣም የሚገርመው እግዚአብሔር በእውነት እውነትን ነው የምናገረው።
እውነቷን ነው የሚነግሩኝ።
የእግዚአብሔር ትዳር ከእግዚአብሔር ነው ስጦታ። ለኔ ትዳሬም ባለቤቴም የልጆች አባትም አስተማሪዬም መካሪዬም ነው ምለው። ተቆጥተን እንግዲህ ምናልባት አሁን እድሜ እየገፋ ሲመጣ አሁን ወደዚህ ወደ እርጅናው ስንመጣ እንነጫነጭ ይሆናል እንጂ ሰይጣን ጆሮ ይደፈን አንድ ቀን ተኮራርፈን ተጣልተን ሽማግሌ በቤታችን ገብቶ ማያውቅም፣ ተቆጥቶኝም ተናግሮኝም አያውቅም። ተከባብረን ነው። ከሌለሁ እንኳን ገባ ብሎ ያው ምሳ ቁርስ ካለ ሰዓቱን አይቶ የምሳ ከሆነ ምሳ አቀራርቦ የት ነሽ ምሳ እየጠበቁ ነው። እንደዛ ተዛዝነን ነው የተጓዝ ነው ኑሮውን የኖር ነው የትዳር ኑሮ። ሁሌም በቤታችን እንደ አዲስ ጓደኛ እንደ አዲስ እንግዳ እንደመጣ ነው የምንተያየው። የቤተሰብ ሰዓት አለን። አዎ፣ ተቆጥቶኝም አያውቅም። ቢሆንም ደግሞ ያው ስቄ ነው የማሳልፈው ወይም ስቆ ያሳልፈዋል።
አንዳንድ ነገር ሲፈጠር መሳቅና ማሳለፍ ማለት ነው። አንዳንዴ ኩርፊያ ለምሳሌ አንዳንድ ወጣቶች በተለይ ዘመን ችግርን በኩርፊያ ለመፍታት የሚሞክሩ አሉ። ያው ኩርፊያን እንደ አንድ አማራጭ ክፉ ከምናገር ዝም ብል የሚሉ አሉ። ግን እሱ ኩርፊያ ደግሞ አንድ ቀን ሁለት ቀን እያለ ሳምንት 7 ወር ሊደርስ ይችላል ከተለመደ። በኩርፊያ ችግር የሚፈታ ባልና ሚስት አለ። ምን አይነት ምክር ይሰጣሉ ለእንዲህ አይነት ባልና ሚስት?
ኩርፊያ እኔ እንዲያውም እግዚአብሔር ከሚለው ቃል ተኮራርፋችሁ ወደ መኝታ ቤት አትሂዱ ነው የሚለው እና ያን ያህል 7 ሰዓት 7 ቀን 7 ወር ሳይሆን ከሰዓታቶችም አልቆይም አኩርፌ እሱም አኩርፎ ካለም እዛው ተነጋግረን የተቆጣሁበትን ወይ የተቆጣበትን እንፈታዋለን። እና ኩርፊያ ጥሩ አይደለም። በግልጽ መነጋገር ነው። ወይም እንዲህ እንዲህ ብታረጊ እኮ እንዲህ ይሆን ነበር፣ አዎ እውነትህን ነው፣ በጣም ይቅርታ፣ እውነትሽን ነው፣ ይቅርታ፣ በመነጋገር የሚፈታ ነገር ነው። ኩርፊያ ለትዳር ውስጥ ጥሩ ነው ብዬ አልገምትም።
በጣም ጥሩ። ደግሞ ተቃራኒው ደግሞ አለ። ተቃራኒው ምንድን ነው? ማያኮርፍ ደግሞ አለ። እንነጋገር ደግሞ የሚለው አለ። እሱ ደግሞ ነገሩን ፍርጥ አድርጎ በመናገር ሁሉ ነገር ይነገራል። የሚሰማ ነገር ሁሉ ለባል ይነገራል። አንዳንዴ የሚተው ነገር የለም አንድ ልብ ውስጥ የሚቀር፣ ምክንያቱም ልብ ሲናደድ ክፉ ያስባል፣ ይገምታል፣ ውሸት ሊገምት ይችላል፣ የመሰለውን ሊገምት ይችላል። እሱን ሁሉ መናገር አለበት አንድ ሰው ሲቆጣ።
ሲጀመር ከሱ ተደብቆ ወይም ከሷ ተደብቆ የሚሰራ ነገር ሊኖር አይችልም ብዬ ገምታለሁ። ካለ ደግሞ ያው እንዳልኩት በመነጋገር እሱ የማይፈልገውን ነገር አውቃለሁ፣ እኔም የማልፈልገውን ነገር ያውቃል። ስለዚህ በመነጋገር ያቺ የተቆጣንባትን part በመነጋገር ብናልፈው ብዬ ነው የምገምተው።
አዎ፣ የኔ ጥያቄ ምንድን ነው፣ ብዙ ጊዜ በተለይ በምዕራቡ ዓለም ባሉ ትዳሮች ውስጥ ብዙ ጊዜ ችግር ተብሎ የሚነሳና የምመለከተው እርስዎም ደግሞ ስለሚኖሩ እዛው ያውቁታል። የአካላዊ ጥቃት ስለማይፈቀድ አካላዊ ፈቃድ አሁን እንደ ኢትዮጵያ መታገል የለም ስለማይፈቀድ አካላዊ ጥቃት ወደ የአንደበት ጥቃት ተቀይሯል ማለት ነው። በጣም ስሜታዊ መሆን፣ በጣም ነገሮችን ቶሎ ሳያመዛዝኑ መናገር፣ እንደሚሰማ መናገር፣ ይሄ ትዳርን አይረብሸውም ወይ? እርስዎ እንደው ሲታዘቡ ሲመለከቱ በዚህ ጉዳይ ምን ይላሉ? ምንስ ይመለከታሉ? አሁን ከሚኖሩበትም ዓለም ስሜታዊ ሆኖ መናገርስ ትዳር ላይ ጉዳት አያመጣም ወይ?
ስሜታዊ ሆኖ መናገር ጉዳት ያመጣል። እንዳይመጣ መጠንቀቅ ነው እንግዲህ እሱን እግዚአብሔር ይርዳን። አስፈላጊ ነውም አልልም። በስደት ሁሉም ተሳስበው ተመካከረው ቢኖሩ ነው የምገምተው። እኔ እንግዲህ የሚፈጠረውና የሚጋጩበት ነገር ሊኖር ይችላል፣ ከባድ ሊሆን ይችላል። ባይኖር ግን እመርጣለሁ ተቻችለው እንዲኖሩ፣ ያው ጾም ጸሎት እያደረጉ ተቻችለው እንዲኖሩ ቢያረጉ ነው የምለው እኔ።
አሁን የተናገሩት ነገር ትልቅ ነገር ነው። ለምሳሌ ጾም መጾም ሰውነት አደብ እንዲገዛ ያደርጋል። ዝም ብለን እንደ ልባችን የምንኖረው ኑሮ አይደለም፣ እኛ ክርስቲያኖች ነንና ጾም መጾም አደብ እንድንገዛ፣ መንፈሳችን እንዲረጋ፣ ይሄ ስጋችን ሲደክም መንፈሳችን ጉልበት እንዲኖረው ያደርጋል ማለት ነው። በጣም ጥሩ መፍትሄ ነው የሰጡንና መጸለይ ደግሞ በጋራ አንድ ላይ ለብቻ ለብቻ እንዳሉ ደግሞ አንዷ መኝታ ቤት ባልየው ሳሎን ለብቻ፣ አንድ ቤት አንድ አካል ናቸው፣ ግን ለብቻ ለብቻ የተለያየ አምላክ ያለ ይመስል የሚጸልዩ አሉ። መጸለይስ እንዴት ነው ማድረግ ያለባቸው ባልና ሚስቶች?
እንግዲህ በሚያገኙት ሰዓት እግዚአብሔር ጸሎት ለማድረግ ያው ጊዜ መስጠት አለባቸው ለጸሎት። ለስራ፣ ለቁርስ፣ ለምሳ ጊዜ እንደምንሰጠው ለጸሎትም ጊዜ መኖር አለበት። አብረው አንዳንዴ ደግሞ የስራው ጸባይ ደግሞ አያመችም። ወይ እሱ ሌሊት ተነስቶ መሄድ ይሆናል እሷ ሳትነቃ፣ ወይ እሷ ሌሊት ተነስታ ስራ የምትሄድ ትሆናል እሱ ሳይነቃ። በልባቸው መኪናቸው ላይም ሆኖ ያው እግዚአብሔር በማንኛውም ቦታ ሆናችሁ ጥሩኝ አለሁ እንደሚለው ጸሎታቸው አብረው ቢሆን አዎ፣ ግን ካልሆነ ደግሞ ባሉበት በሚገኙበት ይጸልዩ።
እንደ ኑሮ ሁኔታ።
እንደ ኑሮ ሁኔታ።
የስራ ጸባያቸው ልክ ነው። ጥሩ ሀሳብ ነው። በተለይ አሁን ባልና ሚስቶች ባላቸው ግንኙነት እንግዲህ እርስዎ 30 ዓመት በላይ ትዳር ባለቤት ኖት። ለምሳሌ በጣም ስሜታዊ ተናጋሪ ይኖራል ወይ ደግሞ አኩራፊ፣ ሁለት ሰዎች አንድ ላይ ሊኖሩ ይችላሉ። ማኩረፍም ልክ አይደለም ብለናል፣ መናገርም ልክ አይደለም ብለናል። ታዲያ እንዴት እናድርግ ሊሉ ይችላሉ ሰዎች። እና ሚዛን መጠበቅ ኩርፊያን፣ አንዳንድ ሰው ኩርፊያን የራሱን እሳት ማብረጃ ሊጠቀምበት ይችላል። ክፉ እናገራለሁ እና ቆይ አደብ ልግዛ ብሎ ዝም ይላል። እና ልጅቷም ወይም ደግሞ ሰውየው የሚናገረውም ሰውዬ ወንድም ከሆነ ሴት ከመናገሩ በፊት ትንሽ አየር መውሰድ፣ መረጋጋት አይደለም፣ ሚዛን መጠበቅ፣ መነጋገር ግድ ነው ችግር ከተፈጠረ ግን ሚዛን ጠብቆ ኩርፊያውንም ቁጣውንም አብርዶ መነጋገር መቻል መፍትሄ ነው ብለው አያስቡም? እንደዛ?
በትክክል አዎ። እንግዲህ እሱ ችሎታውን ከሰጠን እውነት ነው። አዎ፣ ዝም ብሎ ማሳለፍና ትንሽ ጊዜ ደግሞ ይፈታዋል እኮ። ከባድ ነው ብቻ መልሶ እሱ እግዚአብሔር ይጨምርበት።
በጣም ጥሩ፣ በጣም ጥሩ። ከትዳር በኋላ ፍቅር ይቀዘቅዛል ይላሉ አንዳንድ ባሎች። ትኩረት ከለከለችኝ ሚስቴ፣ ሁሌ ልጇን ነው፣ ሁሌ ልጇን ነው ብለው በተለይ በልጆቻቸው ላይ የሚናደዱ ባሎች በተለይ ወንዶች አካባቢ አሉ። እውነት ነው እሱ ነገር?
ሊሆን ይችላል፣ ግን እኔ አለ ብዬ አልገምተውም። ከሆነም ጊዜ መስጠት ጥሩ ነው። አሁን ለምሳሌ አንድ እንግዲህ ወላጅ ሲሆን ልጅ እንዲያውም ሲወለድ ፍቅር ይጨምራል እና የልጆች ሰዓት አለ፣ እንደገና የቤተሰብ ሰዓት አለ፣ ደግሞ ከትዳሯ ጋር ደግሞ ያላት ሰዓት መኖርም አለበት እና ፍቅር ይጨምራል፣ ቤተሰብነትን ያጠነክራል ነው እንጂ ይቀንሳል ብዬ አልገምትም እኔ።
አንዳንድ ባሎች ከሚስቶቻቸው በጣም ከፍተኛ ፍቅር የያዛቸው አሉ። አንዳንድ ሚስቶችም ከባላቸው የባላቸው ፍቅር ለብዙ ጊዜ የሚቆይ ባሎች አሉ። ፍቅር ማለት መውደድ የሚባለው ይሄ ትዳር ውስጥ ያለው የሰከነው ስሜት ሳይሆን ፍቅር ይሄ በቃ ሰው ሳይጋባ በፊት የሚሰማው አይነት ስሜት ይዞ የሚጋቡ አሉና ለህይወታቸው አንደኛ፣ ሁለተኛ፣ ሶስተኛ ሚስታቸው ብቻ የምትሆንላቸው ባሎች አሉ። አራተኛና አምስተኛ ልጆቻቸው ይሆናሉ ማለት ነው። ለህይወቷ ደግሞ አንደኛ ባሏ ይሆናል። ጓደኞቹ አይደሉም፣ ልጆቹ አይደሉም። እንደዚህ አይነት ትዳር ላይ ሲታይ ትኩረት በጣም ይፈልጋል ትዳር። አሁን እርስዎ የተረጋጉ ስለሆኑና ቤተሰቡን በጋራ ስለመሩ ነው፣ ባለቤቱም የተረጋጉ ሰው ስለሆኑ አይቻቸዋለሁ። እና ልጆችን በጋራ ለማሳደግ ይመች ከወለዱ በኋላ ግን አንዳንድ ቤት ውስጥ እንዲህ አይነት ችግሮች ስለማይ ነው ይሄን ጥያቄ ጠየቅኩት።
እውነት ነው አሉ። እንግዲህ እሱን በጋራ ሆነው ችግሩን ፈተው ጥሩ አስተያየት እንዲያል የተፈጠረውን ችግር በአንድ ላይ ሆነው ቢያዩትና ቤተሰብነታቸው ፍቅራቸው እንዳለ ቢጓዝ ነው ምለው። እሱ እንግዲህ እግዚአብሔር ይጨመርበት ነው እንጂ ልጅ ስለተወለደ ትዳር ይቀንሳል፣ ይሄ ፍቅር ይቀንሳል የሚለውን ነገር በእኔ በበኩሌ እንትን አልለውም። ሊኖር ይችላል፣ አላውቅም። እንግዲህ እግዚአብሔር እሱ ይፍታላቸው።
በጣም ጥሩ፣ በጣም ጥሩ።
ዘመናዊነት ውስጥ ትዳርን አይረብሽም? አሁን እርስዎ ከጎንደር መጥተው ወይ ከኢትዮጵያ ሄደው፣ ከየት እንደሆነ አላውቅም፣ ከኢትዮጵያ ሄደው ባለቤቱም እንደሰማሁት በዚህ በግርግሩ ጊዜ ድሮ የወጡ ናቸው። ኢትዮጵያ ለብሳችሁ ኢትዮጵያ እንደሆናችሁ ያደጋችሁ ሄዳችሁ አሜሪካን ሀገር ባልና ሚስት ስትሆኑ እዛ ደግሞ ሌላ ዓለም ነው። እሱ ሳይቀጭም ያ ዘመናዊ ዓለምና እኛ የኢትዮጵያውያን ኑሯችን እንዴት ታረቀላችሁ?
ኑሮ እንዳልኩት እኔም በመጀመሪያዎቹ ነው የተሰደድኩትኝ። በቃ በጉጉት ወደ ሱዳን የሚሰደድበት ሰዓት የመጀመሪያዋ ነኝ ብዬ ገምታለሁ። ከዛ ያው የማየው አሜሪካን ሀገር መቼ እንደምገባ ነው ያለውን የኑሮ ክብደት አልታየኝም። እሱም እንደዛው አሜሪካን ሀገር ነው የተገናኘ ነው የተጋባ ነው። ከባድ ነው። በስደት ያለ ቤተሰብ ስደትን ስራ ተቀጥሮ እየሰሩ ስደትን ታግሎ ከምንፈልገው ቦታ መድረስ እግዚአብሔርን ይዘን ካሰብ ነው። ከዛ በኋላም ያው ትዳር መስርተን ደግሞ እንደዚሁ ከትዳር ጓደኛዬ ጋራ ደግሞ ይሄን ያህል አመት ኖረን ደግሞ ምርጥ የሆኑ ልጆቻችን የእግዚአብሔር ስጦታችን ማግኘታችን ደግሞ እሱም ጥሩ ነው እላለሁ።
ቤተክርስቲያን ባትኖር እስቲ ብለው ያስቡ። አሁን ያን ያህል አመት ሲኖሩ፣ 30 ምናምን አመት ሲኖሩ፣ ትዳር ይዘው ልጆች ወልደው ቤተክርስቲያን አትኖርም ብለው እስቲ ያስቡና ምን ያህል ሰው የሚሆኑ ይመስሉታል?
ሁላችንም ህይወት ላይኖረን ይችላል ቤተክርስቲያን ባይኖር አለው እግዚአብሔርን ይዘን ነው የምንኖረው። ግን ቤተክርስቲያን ደግሞ የሁላችንም መማሪያ ቤት፣ ያው ጥሩ ጥሩ አባቶቻችን አሉ። አባታችን አቡነ ሰላማ እሳቸው እንግዲህ እስከ ስንት ዓመት አብረውን ከ22 ዓመት በላይ አብረውን የቆዩ አባት ናቸው። በቤተ ክርስቲያን ውስጥ ነው እንግዲህ እግዚአብሔር መዛም አለ ብለን የምንገምተውም በቤታችንም አለ እንላለን። በውስጣችን ሁሌም ይዘነው ነው የምንኖረው። ግን ቤተክርስቲያን ባይኖር አንድነታችንም ልጆቻችንም ትምህርትም ሊያገኙም አይችሉም። እኛም በቂ ላንሆን እንችላለን እነሱን ለማስተማርና ቤተክርስቲያን መኖሩ ለእኛ ለሁላችንም ጥሩ ነው። እኛም ብዙ ተምረንበታል። በተለይ እኔ የሮብ Bible ጥናት ነበረን አቡነ ጴጥሮስ። ለዚህም ደግሞ አቡነ ሰላማ ብቻ ሳይሆኑ አቡነ ጴጥሮስም በሕይወታችን በልጆቻችን ብዙ አስተዋጽኦ ያደረጉ አባታችን ናቸው። ለእኛ ለመለወጥ የፍቅር ሰው እንድንሆን፣ የይቅርታ ሰው እንድንሆን፣ ባለን እንድንደሰት፣ እንድንጓዝ፣ ስጋ ወደሙን ተቀብለን ያቆምነውን ተቀብለን እንደገና እንድንጓዝ የረዱን የትዳር እንትን ነበረን። ሮብ ሮብ የሮብ class ነበረን፣ Bible study፣ ያው የአቡነ ጴጥሮስ ያስተማሩን እና አባታችን እሳቸውም ለዚህ ትልቅ እንትን ነው እና ቤተክርስቲያን ባይኖር አባቶችም አይኖሩም፣ አባቶችም ባይኖሩ እኛም ላንኖር እንችላለን እላለሁ በጣም። እና ሁላችንም ተሳስረን ነው የኖርነው።
የተማሩት የእግዚአብሔር ቃል አሁን እንደሰማው በጣም ትልቅ ነገር ነው የተማሩት። የእግዚአብሔርን ቃል ወንጌልን፣ መጽሐፍ ቅዱስን ማጥናት በጣም ትልቅ ነገር ነው። በተለይ በዚህ እድሜ ደግሞ እኛ አዲሱ ትውልድ ያገኘው ነው። ግን እናንተ ያን ሮብ ሮብ የተማራችሁትን ትምህርት ካገኛችሁ በኋላ የህይወት ለውጥ አላመጣችሁ?
ትምህርቱን ካገኘ በኋላ እኔ ብዙ ለውጥ አምጥቻለሁ። ከለውጤ ምንድነው እንዳለው ብዙ ጓደኞች አሉኝ፣ ብዙ ቤተሰቦች አሉኝ በስደት። እንዲሁ እንኳን እንደምለው ቆጣ ብዬ ብናገርም ያስቀየምኳቸው ስለምመልሳቸው ይቅርታ የይቅርታ ሰው ሆኛለሁ። ሰው ኢየሱስ ክርስቶስ ይሄን ሲመታ ይሄን ስጥ እንደተባለው ቢናገሩኝም ቢቆጡኝም በቃ የሆነ ነገር ቢናገሩኝም ስቄ ነው የምቀበላቸው። ይቅርታ ብዬ አቅፌ ነው እንትን የምላቸው። ይሄን የተማርኩት ከአቡነ ጴጥሮስ ነው አባታችን። እንዲሁም አቡነ ሰላማ ይሁን ነው የሚሉትኝ። አቡነ ሰላማ ይሁን በቃ የፍቅር ሰው እንድንሆን፣ የይቅርታ ሰው እንድንሆን፣ ቤተሰባዊ ኑሯችን ቤተሰባዊ በቀኛ ጥሩ ኑሮ እንዲኖረን ካደረጉት አስተዋጽኦ ሁለቱ አባቶች በጣም ትልቅ እንትን አለበት።
እድለኞች ናቸው። ስማቸውን በዚህ ልክ ሲነገር ሰውን ማስተማር፣ የሰው ልጅ ልቡ ክፉ ነውና የሰው ልጅ ልብ ማግኘት በጣም መታደል ነው። እግዚአብሔር ሲረዳ እውነተኛ አገልግሎት ሲኖር ነው ሰው ልቡን የሚሰጠውና በጣም በጣም ጥሩ አባቶች እንደነበሯቸው እንግዲህ በንግግሩ እየተመለከትኩ ነው። እድለኞች ናቸው። እድሜያቸውን ያርዝምልን በያሉበት ብፁዓን አባቶቻችን። ይሄ ወርቃማ ጊዜዎትን ሰጥተው ከኛ ጋር ይህንን የመሰለ ቃለ መጠየቅ ስለሰጡን፣ ተጣድፈው በሩጫ ነው የከረሙት፣ ድካም ላይ ነው የከረሙት፣ ሰርግ ላይ ነው። ሰው ሰርግ ሲደግስ ሀሳቡ ራሱ ብቻውን ያደክማል እንኳን ተግባሩ። ግን እግዚአብሔር ደግሞ ረድቶት በጣም የሚያምር ሰርግ ነበር። ተመልካቾቻችን ትንሽ ሰርጉን አሳያቸዋለሁ እንዴት እንደሚያምር፣ የሚያምር ሰርግ ነበራቸው እና እግዚአብሔር ልጆቹን በዚህ ልክ አክብሮሎታል። እስቲ እግዚአብሔርን ምንድን ነው የሚሉት?
እግዚአብሔርን ምለው ለዚህ እኔ ይገባኛል ወይ እላለሁ አንዳንድ ጊዜና እግዚአብሔር ይክበር ይመስገን፣ ክብሩን ሁሉ እሱ ይውሰድ። እኛ በእውነት ሁለቱም ልጆቻችን ሱራፌል አዲሱ ልጃችን ሜሮን በጣም አኩርተውናል። ምክንያቱም እኛ ተጋባዥ እንግዳ ሆነን ነው ለበሰን የቀረብ ነው። በቃ ሁሉ ነገር በሆቴል ነው ያለቀው። እኔም እንዳልጨነቅ አባቷም እንዳትጨነቅ እነሱ ሁሉን ነገር ጨርሰው ነው። እና አንዳንዴ እጠይቃለሁ እንግዲህ ያሉትን ቤተሰቦች በመልሱ ላይ አይተዋቸዋል። ብዙ ቤተሰብ አለን እኮ ይግቡና ይርዷቸው፣ የሚታዘዝ ነገር ካለ የምንፈልገው የምናደርገው ነገር ካለ ስላት አትጨነቂ፣ ሁሉ ነገር ተስተካክሏል፣ ምንም እንድታስቢ አልፈልግም። ብዙ ጊዜ በ graduation አንቺ ብዙ ስለምታስቢ ብዙ ስለምትሰሪ፣ አሁን ግን ያንቺ ተራ ነው ቁጭ ብሎ መስተናገድ ትለኛለች። እና በጣም አኮርተውኛል። ደስ የሚል ጊዜ ነው። እግዚአብሔር የተመሰገነ የከበረ ይሁን። ክብሩን ሁሉ ለሱ። ጥሩ ጊዜ ነው ያሳለፍነው። በአጋጣሚ ደግሞ በስሞት እንዲያውም አዳዲስ ሲዲዎች ሲለቀቁ እየገባን እያየን በቄስስ አሸናፊ እየተባለ በስሞት አውቀነውታል። ብዙ ጊዜያችን ነው ከመምጣታችን በፊት። በአካል ደግሞ እንደዚህ ተገናኝተን ይሄን ወርቃማ ጊዜዎትን ሰጥተው እኛን ከዚህ ለማቅረብ ባደረጉት ፕሮግራም ደግሞ ከልብ በጣም እያመሰገንኩ ጥሩ ጊዜ እንደነበረን ነው። በጣም ትልቅ ደስታ ቤተሰቡም በብዛት ሳይሆን በትንሹ ከክፍለ ሀገር የመጡት ቤተሰቦችም በጣም ተደስተው በሕይወታችን እንዲህ አይነት ጊዜም አግኝተንም ልናገኝም አንችልም ብለው የተደሰቱበት ጊዜ ነበረ።
በጣም ጥሩ ነው። እግዚአብሔርን እንዳመኑት አገኙት በልጆቹ ላይ?
አዎ አግኝቼዋለሁ።
ካመኑት በታች በላይ እውነቱን ይንገሩኝ።
ልገልጸው ከማልችለው በላይ።
ካመኑት በላይ። እናት ብዙ ጊዜ ልጄ እንደው ወጥቶ ይመለስ ይሆን፣ ቁም ነገር ቦታ ይደርስ ይሆን እያለች የምትጨነቅ ናት እናትም አባትም። አሁን ሁሉም ወላጅ የሆነ ሰው እንደዚህ ብሎ ይጨነቃል። ምክንያቱም ሰው በራሱ መፍትሄ ስለሌለው ነው የሚጨነቀው። እኛ በራሳችን በእጃችን የምንሰራው ስራ የለም። ግን ደግሞ እግዚአብሔርን ስናምን ይህን ጭንቀት ለሱ ስንተው ደግሞ እንዳሉት ከታመነው በላይ ይሰራል ማለት ነው።
እውነት ነው።
እግዚአብሔር ይመስገን። መጨረሻ የሚያመሰግኑት ሰው ካለ፣ የሚሉት መልእክት ካለ መጨረሻውን እድል ሰጦታለሁኝ።
የማመሰግነው እንግዲህ መጀመሪያ እግዚአብሔርን ነው። ሁላችንም ባለቤቴም ያው በሰዓቱ ልጆቹን ይዞ ልጆችን ይዤ ተሎ መመለስ አለብኝ ስራ ስለሚገቡ ብሎ ያው ተሎ ነው የተመለሰው። እኔ ግን አጣጥሜ ከሙሽሮቼ ጋር እስካሁን አለሁ። ከዚሁ መልስም ግጥግጥም በየቦታው እየተጠራን ነው።
መልስ እየበሉ
ግብዣ አላለቀም ያብቃ እያልን ነው እና በጣም አመሰግናለሁ ባለቤቴን አቶ ሰለሞን እጅጉን። በዚህ አጋጣሚ ጥሩ አባት ነው፣ አኩሪ፣ ጥሩ ባል፣ ትልቅ ወንድም፣ በጣም መካሪ ሰው ነው እና እሱንም በጣም አመሰግነዋለሁ። ለልጆቹ ያለው ጊዜውን አሳልፎ ሁሌም ይጸልያል። ልጆቹን ሲያስተምር ሲያሳድግም ሲያመላልስም እንዲያው ለምሳ ሲሉኝ እንኳን መድኃኔዓለም አባቴ ከኪሴ ብር የለኝም የምልበት ሰዓት እንዳይኖር ሁሌም በረከቱን ይሙላልኝ ነው የሚለው። ጥሩ ታግሎ የኛ ምርጦች፣ የኛ ህንፃዎች፣ የኛ ምንድን ነው ኢንቨስቶቻችን ልጆቻችን ናቸው። ለዚህ ለሱ በጣም አመሰግነዋለሁ። ጠንካራ አባት ነው፣ ጠንካራ ባል እላለሁ። ልጆቹ ሜሮን በጣም ምርጥ ልጅ ናት። ሜሮን ብላ ያወጣችላት ታናሿ እህቴ ነች። በቀደም ቁርስ የጠራችው አለም ፀሐይ ከምገልጸው በላይ ታዛዥ። እኔ እንዲያውም በልጅነቷ አስከፍቻት ይሆን፣ ቸግሯት ይሆን፣ እንዴት ነው ደርሸላት ይሆን ብዙ ጥያቄ ጠይቃለሁ ራሴን። እና high school ሏንም ኮሌጇንም ስትማር ስራ እንድትሰራ አልፈቀድኩላትም። ምክንያቱም ሜሮን ይሄው የካርዴ የባንክ ካርዴ ይሄው የምትፈልጊውን ነገር አድርጊ፣ ስራ ግን እንድትሰሪ አልፈቅድልሽም። ያንቺ ስራ መፈቅድልሽ እኔ እድሉን አግኝቼ ዩኒቨርሲቲ ኮሌጅ ስላልገባሁ ልጆቻችን ነው ኮሌጅ ማግባት ያለብንና ትምህርት እንዳይከብድሽ መማር አለብሽ ብዬ እሷን ያው ትእዛዜን አክብራ እግዚአብሔርን ፈርታ በእግዚአብሔር ጸጋ ያልኳትን ያው ተምራ ጨርሳ ራሷን ችላ አሁን ባለችበት ሁኔታ የደረሰች ያኮራችኝ። እኔና ባለቤቴ ቁጭ ብለን እንኳን አንዳንድ accountant ኦችን ስንሰራ maths ምናምን ስንል ጨራርሰን ይሄ ቆይ፣ ይሄ ነገ ይከፈል፣ ይሄ የዛሬ ሳምንት ይከፈል በምንልበት ሰዓት ትደርስብናለች። ለባብሳ ምናምን ትወጣ፣ ምንድን እያደረጋችሁ ነው? እንደዚህ እንደዚህ እያደረግን የጎደላለን እግዚአብሔር ይሙላላት፣ ይሄው ጨርሱት ብላ ሞልታ የምትሄድ ልጅ ናት እና በጣም መርቀናታል። ምርቃን ደግሞ እኔ ከእናት አባቶቼ ያገኘሁት ምርቃን ለልጆቼም ተርፈዋል። ሁሌም እናት አባቶቼን አስደስቼ እስከ ዕለተ ሞታቸው ድረስ አስደስቼ ምን ጎደላችሁ፣ ቁርስ፣ ምሳ ምን በላሽ ብዬ ጠይቄ ነው ማድረው። በሳምንት አራት አምስት ጊዜ ነው የምደውለው ለወላጆቼ ለወንድሞቼ እና ያን እንዳደረግኩ ደግሞ ልጄ ደግሞ ተተክታለች በእኔ ብዬ ገምታለሁ። ይሄ እግዚአብሔር ጸጋ ነው። እግዚአብሔር ይክበር ይመስገን። ወንዶችም እንደዚሁ ታዛዦች ናቸው። በጣም ማከብራቸው፣ ጸባያቸው ይሄ ነው ብዬ ልገልጸው አልችልም። እግዚአብሔር እሱ ይጠብቃቸው እስከ መጨረሻው ድረስ። ደግሞ እነሱን ቆሜ ለመዳር እኔም ጤናውን ይስጠኝ ለመዳር ያብቃኝና በጣም ጨዋ ልጆች ናቸው። እግዚአብሔር የተመሰገነ ይሁን። ሜሮን ሰለሞን ትባላለች። ሁለተኛው አንዳርጋቸው ሰለሞን አንዲ ነው የምንለው። ትንሹ ንጉስ ሰለሞን ይባላል። ንጉስ በቃ የቤቱ ቁልፍ ነው፣ የቤቱ ዓይን ነው። እሱም እንደዚሁ።
እግዚአብሔር ይመስገን።
አሜን።
እናመሰግናለን ይህን ጊዜ ስለሰጡን፣ እድሜዎትን ያርዝምልን።
አሜን።
የልጆችን ልጆች ደግሞ ለማየት ያብቃ።
አሜን።
ትላለሁ።
አሜን።
እሺ፣ የተወደዳችሁ የኦርቶዶክሳዊ እናት መርሃ ግብር ተከታታዮች፣ በወይዘሮ አዲስ ቃለ መጠይቅ በጣም ብዙ ነገር እንደተማርንበት ተስፋ አደርጋለሁ። ከንግግር በላይ ሰውን በማየት የምንማረው ነገር አለ። እኛ ከሰው ቃል ብቻ ሳይሆን ከሰው መንፈስ ነው የምንማረው እና ብዙ ነገር እንደተማረን ተስፋ እናደርጋለን። በተለይ ወጣቶች እናቶቻችንን እያየን የህይወት አቅጣጫችንን በደንብ እንድንፈትሽ፣ ነጋችንን እንድንመለከት ነው ይሄ ፕሮግራም ዋና የሚዘጋጀው። እንደዚህም እንድታዩት አደራ እላለሁ። ምን ተማራችሁ? የተማራችሁትን ጻፉልን፣ comment አድርጉ፣ እናቶቻችሁን መርቁ፣ ቃለ ሕይወት ያሰማልን በሏቸው፣ ባርኳቸው። ይሄ ትልቅ ነገር ነው። ደግሞ የተለየ ታሪክ ያላቸው ብናናግራቸው የምትወዷቸው እናቶች ካሉ ስልክ ታች ባስቀመጥነው ስልክ ላይ ደውሉልን። መንፈስ ቅዱስ ሁላችሁን ይባርክ። እግዚአብሔር ይስጥልን።
አሜን።